ነገሮች እንዴት ይሰራሉ? ሳሙና በየዕለት ኑሯችን ከኛ የማይጠፋው ሳሙና ነው። እጃችንን ከማይታዩ ባክቴሪያዎች የሚያነጻልን ሳሙና ነው። የምንበላበትንና የምንጠጣበትን ዕቃዎች በሳሙና እናጥባለን። ቤታችን በሳሙና ንጹሕ ይሆናል። ገላችንና ፀጉራችንም የምንታጠበው በሳሙና ነው። ይሄን ያህል ለእኛ ጠቃሚ የሆነው ሳሙና እንዴት ይሰራል? አብረን እንመልከት። ከዓመታት በፊት ሳሙና በእንስሳት ስብ ይሰራ ነበረ። በአሁኑ ጊዜ ግን ከእጽዋት ይዘጋጃል። ዛሬ በወይራ ዘይት ፍሬ የሚሰራ የሳሙና አሰራርን እንመለከታለን። በእርሻ ቦታ የበሰሉና ለመለቀም ዝግጁ የሆኑ የወይራ ፍሬዎች ይሰባሰባሉ። እነዚህ የተሰባሰቡ የወይራ ፍሬዎች ለሳሙና ምርት እንዲሆኑ ጥራታቸው ይመረመራል። ያልተበላሸና ያልበሰለ የወይራ ፍሬ ካለ ይለቀምና በደንብ በሚያጥብ ማሽን ውስጥ ይገባል። መጨረሻ ላይ የሚገኘውን ሳሙና ጥራቱን መወሰን የምንችለው ዋናው ቦታም ይሄ ነው። ከዚያም በድንጋይ ወፍጮ እንዲህ ይጨፈለቃል፣ እንዲሁም ይዳመጣል። በዚህ ማሽን የተዳመጠው የወይራ ፍሬ በደንብ ይላወሳል። የተሻለ ዘይት ከውስጡ እንዲወጣ ይታሻል።
With my hand.
በእንዲህ አይነት ሁኔታ ከታሸ በኋላ እየተጨመቀ ዘይቱ እንዲለይ ይደረጋል። ዘይቱ ከወጣ በኋላ sodium hydroxide የሚባል የኬሚካል ውህድ ይጨመርበታል። ይሄ ደግሞ ዘይቱ ጥራቱና አይነቱን ጠብቆ እንዲዘልቅ ያደርገዋል። ይህ የኬሚካል ውህድ ከዘይቱ ጋር ከተዋሃደ በኋላ ከ100 እስከ 150 ዲግሪ ሴልሲየስ ሙቀት እንዲያገኝ ይደረጋል። እንደ ሳሙናው አይነት የሙቀቱ መጠን ይወሰናል። በዚህ የሙቀት ስፍራ ቶሎ ቶሎ ዘይቱ ያለበት ሁኔታ ይታያል። ሙቀቱ እንዳያበላሸው ከፍተኛ ጥንቃቄ ይደረግለታል። በእንዲህ አይነት ሁኔታ ዘይቱ ወደ ሳሙና እንዲቀየር ይደረጋል። ፈሳሹ እየወፈረ እየወፈረ ይመጣል። ደግሞ እንደገና ይታሻል። በደንብ እንዲዋሃድ ይደረጋል። እዚህ ስፍራ ላይ እንደደረሰ የሚፈለገው ቀለም ይጨመርበታል። መዓዛ እንዲኖረው ይደረጋል። እንደ አስፈላጊነቱም ሌሎች ቅባቶች ይገቡበታል። ሳሙናው ለስላሳና ተመሳሳይ እንዲሆን የሚያስፈልጉ ነገሮች ይጨመሩበታል። ይሄኛው ደግሞ ለሳሙናው ቅርጽ እየሰጠ የሚወጣበት ማሽን ነው። በተለያዩ ቅርጾች ሳሙናዎቹን እየተቆራረጡ ያልፋሉ። ማሽኑ ሳሙናው ተመሳሳይ መጠንና ቅርጽ እንዲኖረው እያደረገ ያወጣቸዋል። ከዚያም ቅርጽ የወጣላቸው ሳሙናዎች እንዲደርቁ ይደረጋል። ሙቀቱ በተመጠነ ቦታ ላይ ሳሙናዎቹ ይደርቃሉ። ይህ የማድረቅ ሂደት ሳሙናው ጠንካራ ይዘት እንዲኖረው ያደርጋል። ቀጣዩ የሳሙና ምርት ሂደት የአምራቹ ድርጅት ስምና አርማ ሳሙናው ላይ የሚታተምበት ነው። በመጨረሻም ሳሙናዎቹ እየታሸጉ ለገበያ ዝግጁ ይደረጋሉ። የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።